تعلم معنى حديث إن الله يبغض كل جعظري، إن الله يبغض كل جعظري የሚለው ሐዲስ ማዕናው ምን እንደሆነ ታውቃላችሁን? بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، روينا بإسناد متصل صحيح في صحيح ابن حبان رحمه الله أن نبي الله صلى الله عليه وسلم قال: إن الله يبغض كل جعظري جواظ سخاب بالأسواق جيفة بالليل حمار بالنهار عارف بأمر الدنيا جاهل بأمر الآخرة. ኢብኑ ሒባን በሰሒሓቸው በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? إن الله يبغض كل جعظري جواظ። አላሁ ስብሓነሁ ወተዓላ ጃዕዘሪይና ጀዋዝ የሆነን ሰው ይጠላል፣ አይወድም አሉ። سمى رسول الله صلى الله عليه وسلم في هذا الحديث أناسا وصفهم بهذه الصفات። ነቢያችን ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ የተለያዩ የሆኑ ሰዎችን፣ የተለያዩ ባህሪ ያላቸውን ሰዎችን ጠቅሰውልናል። الصفة الأولى፣ የመጀመሪያው ሲፋና አላሁ ስብሓነሁ ወተዓላ አይወደውም ብለው በዚህ ሐዲስ ላይ የጠቀሱልን ባህሪ ምንድን ነው? أن يكون المرء جعظريا፣ አንድ ሰው ጃዕዘሪይ መሆኑ ይገኝበታል። ጃዕዘሪይ ማለት ምንድን ነው ይላሉ? وهو الرجل المستكبر፣ ኩራት ያለበት ሰው፣ ኩራተኛ የሆነን ሰው። ነቢያችን ዓለይሂ ሰላቱ ወሰላም ምናሉ? إن الله يبغض كل جعظري፣ يعني ኩራት ያለበትን ሰው አላሁ ተዓላ አይወድም አሉን። ኩራት ማለት ምን ማለት ነው? الكبر بطر الحق وغمط الناس። ኩራት ማለት ሐቅን አለመቀበልና ሐቅ መሆኑን እያወቀ አለመቀበልና ገምጡ ናስ ነው አሉን። ያዕኒ ሰዎችን መናቅ፣ ሰዎችን ዝቅ አድርጎ ማየትና ራሱን ከፍ አድርጎ ማየት፣ እነዚህ ሁለት ባህሪያቶች ኩራት ናቸው በማለት ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። እናም አላሁ ተዓላ በዚህ ባህሪ የሚገለጽን ሰው አይወድም አሉን። ሁለተኛው ጀዋዝ ነው። ጀዋዝ ማለት ፈሁወ ልጀሙዑ ልመኑዕ። ጀዋዝ ማለት ገንዘብን ከየትም ይምጣ ከየትም ዝም ብሎ እንዲሁ የሚሰበስብ ፋሲድ በሆነ መልኩ፣ ማለትም ገንዘብን አላሁ ተዓላ ሐላል ባላደረገለት መልኩ፣ ሐራም በሆነ መልኩ እንዲሁ የሚሰበስብ፣ ለምን ብሎ? የራሱን ሸህዋውን ለመሙላት፣ ነፍስያው የምትፈልገውን ነገር ለማድረግ፣ በሰዎች ላይ ለመኩራት፣ ከእገሌ ይበልጣል ለመባል፣ በእንደዚህ አይነት ፋሲድ በሆኑ ንያዎች የሚሰበስብ የሆነ ሰውና ግዴታ የሆነበት ነገር ደግሞ ሲመጣ የማይሰጥ የሆነ ይህ ሰው ጀዋዝ ይባላል። ይህንንም ሰው አላሁ ስብሓነሁ ወተዓላ አይወደውም አሉን። ገንዘብ ሲባል إخوة الإيمان እዚህ ላይ ማወቅ ያለብን ነገር ነቢያችን ዓለይሂ ሰላቱ ወሰላም لم يذم المال ذما مطلقا ولا مدحه مدحا مطلقا። ገንዘብን ነቢያችን ዓለይሂ ሰላቱ ወሰላም ሙሉ ለሙሉ አላወደሱትም፣ ሙሉ ለሙሉም አላወገዙትም። በአንዳንድ ሁኔታዎች ገንዘብ የተወደሰ ይሆናል፣ በአንዳንድ ሁኔታዎች ደግሞ ገንዘብ የተወገዘ ይሆናል። እንዴት ካለን በምን አይነት ሁኔታ የሚለውን ነገር በምሳሌ ለማየት ያክል ፈልማሉ ልመዝሙም የተወገዘ የሚባለውና የማይወደደው የገንዘብ አይነት ምንድን ነው? هو المال الذي يجمعه المرء من حرام፣ አንድ ሰው ገንዘቡን ከሐራም የሚሰበስብ ከሆነ لا يبالي من حلال أخذه أم من حرام፣ ከሐላል ያግኘው ከሐራም ያግኘው ግድ አይሰጠውም፣ አይጨነቅም። እንዲሁ እንዳገኘ ነው ገንዘብን የሚሰበስበው። በዚህ አይነት መልኩ በመሰብሰብ ነፍስያው ሻህዋው የምትፈልገውን ነገር ለመሙላት ወይም ደግሞ ከሰዎች ከፍ ብሎ ለመታየት፣ ከገሌ እኮ የበለጠ ሀብታም ነው ለመባል፣ ልብሱ የሚለብሳቸው ልብሶች እኮ brand ናቸው ለመባል፣ የሚይዛቸው ሰያራዎች እኮ ወይም ደግሞ መኪናዎች እኮ የዚህ ዓመት ሞዴል ናቸው ለመባል፣ ከሁሉም ከፍ ብሎ ራሱን ለመታየት በዚህ አይነት መልኩ የሚሰበስብ ከሆነ ያ የሚሰበስበው ገንዘብ የተወገዘ የማይወደድ የሆነ ገንዘብ ነው። ይህ ብቻ አይደለም። ገንዘቡንም ከሰበሰበ በኋላ ግዴታ የሆነበትን ነፈቃህ የማይሞላበት ከሆነ፣ ያዕኒ ሕፃን ልጆች ካሉትና በእነሱ ላይ ማዋል ግዴታ የሚሆንበት ነፈቃህ ካለው ያንን ነፈቃህ የማይሰጥ ከሆነ፣ ወይ ለባለቤቱ ግዴታ የሆነበትን ነፈቃህ የማይሰጣት ከሆነ፣ ወይም ወላጆቹ ድሃዎች ሆነው መስራት የማይችሉ ከሆኑ ለእነሱም መስጠት ያለበትን ነፈቃህ የማይሰጥ ከሆነ ይህም ሰው ገንዘቡ የተወደሰ ወይም ደግሞ ጥሩ የሚባል ገንዘብ አይደለም ይህ ሰው ያለው፣ በል ቅጣት ውስጥ የሚከተውና የተወገዘ የሆነ ገንዘብ ነው ያለው ማለት ነው ይህ ሰው። የተወደሰ የሚባለው ገንዘብ ደግሞ በዚህ ተቃራኒ ነው። ገንዘቡን በሚሰበስብበት ሰዓት አላሁ ተዓላ ሐላል ያደረገለትን ሙዓመላዎችን ብቻ በመጠቀም ግብይቶቹን ሲገበያይ ሊሆን ይችላል። ያ ግብይት ሸሪዓ የፈቀደው ነው ወይስ አይደለም የሚለውን ሚዛን ላይ በማስቀመጥ ሸሪዓ የፈቀደለትን ብቻ እየሰራ ሐላልን ብቻ እያገኘ ከዛም በሐላል ያገኘውን ገንዘብ ወደ ሐራም አይወስደውም። በል በሐላል ያገኛትን ገንዘብ በሐላል ስራ ላይ ያውላታል። ለልጆቹ ነፈቃ ይሰጥበታል፣ ለሚስቱ ነፈቃ ይሰጥበታል። እንዲሁም ለወላጆቹም እንዲሁ የሚሰጠው ቀለብ ካለ ለነሱም ይሰጣል። ዝምድናን ይቀጥልበታል፣ ለምስኪን ይረዳበታል። ዘካ ግዴታ ሆኖበት ከሆነ ዘካውን ያወጣል። እንዲሁም የተለያዩ የሙስሊሞች እሕቲፋል ሲኖር፣ ምሳሌ መውሊድ በሚኖርበት ሰዓት መውሊድ ያወጣበታል፣ ለምስኪኖች ያበላል። እንደዚህ አይነት ሌሎችም በጣም ብዙ መልካም ስራዎችን ይሰራበታል። መስጂድ ይገነባበታል። ሙሉ ለሙሉ መስጅድ መገንባት ባይችልም የተወሰነችን ገንዘብ ያስቀምጣል ለመስጅድ ግንባታ እንዲሆን። መውሊድ ላይም እንደዚሁ ብቻውን መውሊድ ማውጣት የማይችልም እንኳን ቢሆን ለበረካ ብሎ የተወሰነ ነገር ያደርጋል። እንዲህ አይነት ኸይር የሆኑ መልካም የሆኑ ስራዎች ላይ ገንዘቡን ያውላል። ይህ ሰው አላሁ ስብሓነሁ ወተዓላ ዘንድ የተወደደች የሆነች ገንዘብን የያዘው ማለት ነው። ከገንዘብም የሚወደስ እንዳለው ማስረጃችን ኢብኑ ሒባን ሰሒህ በሆነ ሰነድ የዘገቡልን ሐዲስ ነው። ነቢያችን ዓለይሂ ሰላቱ ወሰላም ለዐምር ብን ልዓስ ምን ብለውት ነበረ? ኒዕመ ልማሉ ሳሊሑ ሊረጁል ሳሊሕ፣ መልካምና ጥሩ የምትባለው ገንዘብ ለሷሊሕ ለሆነ ሰው የተገባች ነች በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። አልማሉ ሳሊሕ ማለት በሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ቅድም በጠቀስነው ላይ ኒዕመ ልማሉ ሳሊሕ ሊረጁል ሳሊሕ ሲሉ አልማሉ ሳሊሕ የሚባለው ምንድን ነው ይላሉ ዑለማዎች። ሁወ ልማሉ ለዚ የጅመዑሁ ልመርኡ ወየክተሲቡሁ ቢጠሪቅን ሐላል። አንድ ሰው በሐላል መልኩ የሚሰበስበውና የሚያገኘው የሆነ ገንዘብ ነው አልማሉ ሳሊሕ የሚባል አሉ። አረጁሉ ሳሊሕ የሚባለው ደግሞ መልካም የሚባለው ሰው ደግሞ ማን ነው? ፈሁወ ልኢንሳኑ ልሙእሚኑ ለዚ የቁሙ ቢሕቁቅ ላሂ ተዓላ ወሕቁቅ ልዒባድ፣ የአላሁ ተዓላን ሐቅና የባሪያዎቹንም ሐቅ በገንዘቡ የሚጠብቅ የሆነ ሰው ነው። ማለትም የአላህ ሐቅ ሲባል ዘካ ግዴታ ሆኖበት ከሆነ ዘካውን የሚሰጥ ሰው ማለት ነው። እንዲሁም የሰዎች ሐቅ ሲባል ግዴታ የሆነበት ነፈቃህ ካለ ያንን ነፈቃህ የሚሰጥ ሰው ማለት ነው። ለዚህም አንዳንድ ታላላቅ ወልዮች አሉ። አላሁ ስብሓነሁ ወተዓላ ከዊላያነትም ጋር ብዙ ገንዘብን አላሁ ተዓላ የሰጣቸው፣ እንዲሁም አንዳንድ ዑለማዎች አሉ ከዕልም ጋር ገንዘብንም አብሮ የሰጣቸው። እነዚህ እጅግ በጣም አላሁ ስብሓነሁ ወተዓላ የወደዳቸውና በዚህም ገንዘባቸው ኸይርን እንዲሰሩበት ያደረጋቸው ናቸው። ለዚህ ምሳሌ የሚሆኑን አንድ ታላቅ ዓሊም አሉ። ስማቸውም አለይስ ኢብኑ ሰዕድ ይባላል። እኒህ አለይስ ኢብኑ ሰዕድ የተባሉ ታላቅ ዓሊም ምን ያደርጉ ነበር ይላሉ ዑለማዎች። ሐጅ በሚሄዱበት ሰዓት ብቻቸውን አይሄዱም። ሱብሓነላህ፣ ሲሄዱ በመርከብ ነበረ የሚጓዙትና ሁሌም ይይዙ የነበረው ሶስት መርከብ ነበር። ሶስት ትልልቅ ግዙፍ የሆኑ መርከቦችን አብረው ይይዙ ነበረ። ለምንድን ነበር ሶስት የሚይዙት? አንደኛው ሰፊና ለሳቸውና ለቤተሰቦቻቸው ያኒ ለዘመዶቻቸው መጓጓዣ፣ ሌላኛው መርከብ ደግሞ እሳቸው ለማያውቋቸውና ጉዞ ማድረግ የማይችሉ ለሆኑና ሐጅ ማድረግ ለሚፈልጉ ሰዎች፣ ማንኛውም ሰው ይሁን ሐጅ ይወስዱታል። ሐጅ መሄድ ከፈለገ ለነሱ ብቻ የተዘጋጀች ነች አንደኛዋ መርከብ። ሶስተኛው መርከብ ደግሞ ለሐጃጆች ማለትም ሐጅ የሚሄዱት ሰዎች ዘመዶቻቸውም ሆነ እነዛ አብረዋቸው ይዘዋቸው የሚሄዱት ሰዎች ለሐጅ ሄደው እስኪመለሱ ድረስ የሚያስፈልጋቸው የሆኑ ስንቆችን በሙሉ ይዛ የምትሄድ መርከብ ነበረች። ሱብሓነላህ፣ እንደዚህ ነው ሷሊሕ የሆኑ ሰዎች ሷሊሕ የሆነችውን ገንዘባቸውን ይጠቀሙባት የነበረው። እናም ሁሉም ገንዘብ የተወደሰም አይደለም፣ ሁሉም ገንዘብም የተወገዘ አይደለም ማለት ነው። ወደ ሐዲሳችን ስንመለስ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ብለዋል ብለናል? አላሁ ስብሓነሁ ወተዓላ ጀዕዘሪ የሆነን ሰው አይወድም ብለዋል። ማለትም ሙተከቢር የሆነ የሚኮራን ሰው አይወድም ብለዋል። ታዲያ ጀዕዘሪ ማለትም ኩራት ያለበት ሰው ከባህሪው ውስጥ ጀዋዝ ይሆናል። ለዛም ነው አያይዘው ነቢያችን ዓለይሂ ሰላቱ ወሰላም የተናገሩት ኩለ ጀዕዘሪይን ጀዋዝ፣ ኩራት ያለበት ሰው ጀዋዝ ይሆናል። ማለትም ገንዘቡን የሚሰበስበው ገንዘብን የሚያገኘው ስራ የሚሰራውና ገንዘብን የሚያገኘው በሰዎች ላይ ለመኩራት ነው የሚሆነው ማለት ነው። ጀዕዘሪ የሆነ ሰው ኩራት ያለበት ሰው። ከዛም በተጨማሪ ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው በዚህ ሐዲሳቸው ላይ አላሁ ተዓላ አይወደውም ብለው የጠቀሱት ባህሪ ምንድነው? ሰኻብ ቢልአስዋቅ ነው። ሰኻብ ቢልአስዋቅ ማለት ምንድነው? أي أنه من شدة حرصه على المال يكثر الكلام في سبيل جمع المال። يعني ቀልቡ በገንዘብ ከመንጠልጠሏ የተነሳ ገንዘብን ለማግኘት እጅግ በጣም ከመፈለጉ የተነሳ ሁሌም ንግግሩ ስለ ገንዘብ ብቻ የሚሆን፣ ማለትም ገንዘብን የሚያገኝበትን መንገድ ብቻ ነው የሚያወራው። እንዴት ነው ገንዘብን የምሰበስበው? እንዴት አድርጌ ገንዘብን ላግኝ? ስለ አኼራ ምንም አይነት ወሬ የለውም። ለአኼራ የሚሆነኝን ስራ እንዴት ልስራ? ሶላት ግዴታ የሆነብኝን እየሰገድኩ በተጨማሪ ነፍል ሶላትን እንዴት ልስገድ? ጾምንስ ነፍል የሆነን ሱና የሆነን ጾም እንዴት አድርጌ ልስገድ? ዒልምን እንዴት አድርጌ ላግኝ? እንዴት ነው ለአኼራ የምሰራው? ለዲኔ ምን አደረግኩ ሳይሆን ሀሳቡ ሁሌም ጭንቀቱ ገንዘብ ብቻ ነው። ምን ሰርቼ ገንዘብ ላግኝ? እንዴት አድርጌ ገንዘብ ላግኝ? እንዴት አድርጌ ሀብታም ልሁን? ይህ ብቻ የሆነ ንግግሩ እንዲህ ብቻ የሆነን ሰው ነቢያችን ዓለይሂ ሰላቱ ወሰላም አላህ አይወደውም ብለዋል። አላሁ ተዓላ ይህንን ይጠላል። በተጨማሪም ሌላው ባህሪ ምንድነው? ወአን የኩነ ጂፈተን ቢለይል፣ ሱብሓነላህ፣ አይ የስተግሪቁ ለይለሁ ቢነውም፣ ሌይሉን በሙሉ በእንቅልፍ የሚያሳልፍ የሆነ ሰው፣ ማለትም ሌይሉን በሙሉ በእንቅልፍ እያሳለፈ ወላ የህተሙ ቢአን የክሲበ ፊ ለይለትን ሚነ ሰለዋት፣ በሌይል ሶላትን መስገድ የሚባለውን ነገር በጭራሽ አያስታውስም፣ አይጨንቀውም ቢሰግድ ባይሰግድ። ሌይሉን በሙሉ በእንቅልፍ ነው የሚያሳልፈው። እንዲህ አይነትን ሰው ነቢያችን ዓለይሂ ሰላቱ ወሰላም ምንድን ያሉት? ጂፈተን ቢለይል፣ የሌይል ጂፋህ ነው አሉት። ይህንን ሰውም አላሁ ተዓላ ይህንን ባህሪንም አይወድም አሉን። በተጨማሪስ ይህ ብቻ አይደለም፣ ወሒማራን ቢነሃር፣ በቀን ደግሞ ልክ እንደ አህያ የሆነ አይ ማለትም أن همه التفنن بالأكل والإكثار من الملذات፣ ትልቁ ሀሙ ትልቁ ጭንቀቱ የተለያዩ የዱንያ ጣፋጭ የሆኑ ነገራቶችን ማግኘት ብቻ። እንዴት አድርጌ እገሌ የተባለውን ምግብ ከማን ሼፍ ሄጄ አሰርቼ ልመገብ፣ እንዲህ አይነት ልብስ እገሌ ከተባለው ዲዛይነር ሄጄ አሰፍቼ ልልበስ፣ ይህ ብቻ ነው ሀሙ፣ ይህ ብቻ ነው ሐሳቡ። ይህንን ማድረጉ ደግሞ ግዴታ ከሆነበት ነገር شغل ያደርገዋል፣ busy ያደርገዋል። ግዴታ حتى ሶላትን እስከ ማሳለፍ ደረጃ ይደርሳል። አላሁ ተዓላ ይጠብቀንና እንዲህ አይነትን ሰው አላሁ ተዓላ አይወደውም አሉ ነቢያችንም ዓለይሂ ሰላቱ ወሰላም። ምን ብለው ነው የገለጹት? ሒማራን ቢነሃር፣ የቀን አህያ አሉት። ሱብሓነላህ። ከዚህም በተጨማሪ አላሁ ተባረከ ወተዓላ አይወደውም ብለው የጠቀሱልን ምንድን ነው? አን የኩነ ዓሪፈን ቢአምሪ ዱንያ ጃሂለን ቢአምሪ ልአኺራ። ሱብሓነላህ። በዚህ ዘመን ያሉ ብዙ ሰዎች ባህሪ ነው። አላሁ ተዓላ አይወደውም ብለው ነቢያችን ዓለይሂ ሰላቱ ወሰላም የጠቀሱት ነው። ማን ነው ይህ ሰው? በዱንያው ጉዳይ ዓሊም ነው፣ በአኼራው ጉዳይ ግን ጃሂል ነው። ሱብሓነላህ። በአሁኑ ዘመን ያሉ ወጣቶች በል ከዛም በላይ ያሉ ጎልማሶች አብዛኛዎቻቸው ምን አይነት ነው ባህሪያቸው? በዱንያ ጉዳይ ላይ ሲጠየቁ የሚሰጡት ገለጻ፣ የሚሰጡት ትንታኔ ያንን ለተመለከተ ሰው ዓጂብ የሚያስብሉ ናቸው። በአኼራዊ ጉዳይ በዲናዊ ጉዳይ ግን ሲጠየቁ እንዲህ ይመስለኛል፣ አላህን ያልፈሩ ከሆኑ እንዲህ ይመስለኛል እያሉ ይመልሳሉ። ወይም ደግሞ አላቅም ይላሉ። ሱብሓነላህ። መቀደም ያለበት የትኛው ነው? ብዙ ሰው ረስቶታል። በዚች ዱንያ ላይ የተኸለቅነው የተፈጠርነው ለምንድን ነው? ብዙ ሰው ረስቶታል። በዱንያ ጉዳይ ዲግሪ አለው ወይ፣ ማስትሬት አለው ወይ፣ ዶክትሬት አለው ወይ፣ ፕሮፌሰር ነው ወይ፣ ሌላም ደረጃ ካለ ያ ነገር ይጠየቃል። በዲን ጉዳይ ስንመጣስ ሌላው ይቅርና ትንሿን የፍቅህ ኪታብ ሽሩጡ ሰላህ ወይም ደግሞ ሰፊነቱ ነጃህ ቀርተሃል ወይ ቢባል ስማቸውን እንኳን ሰምቶ የማያውቅ ስንትና ስንቱ ነው። ቤቱ ይቁጠረው። ይህንን ሰው ነቢያችን ዓለይሂ ሰላቱ ወሰላም አላህ አይወደውም አሉ። በል ይህ ሰው ሶላት ሰግዳለሁ ቢል እንዴት ነው የሚሰግደው? ሌላው ይቅርና ስቱንጃ እንዴት ነው የሚደረገው? የውዱእ ሸርጦች ምንድን ናቸው? ግዴታዎቹስ ምንድን ናቸው? ውዱእን የሚያበላሹት ምንድን ናቸው? የሶላት ቅድመ ሁኔታ ምንድን ነው? ግዴታው ምንድን ነው? አርካኖቹ ማዕዘናቶቹ ምንድን ናቸው? ሱናው የትኛው ነው? የሚያበላሹትስ ምንድን ናቸው? መክሩህስ የትኛው ነው? ለይቶ በጭራሽ አያውቅም። የአብዛኛው ሰው ባህሪ በዚህ ዘመን ላይ ያለው። ታዲያ ፈጢን የሆነ ሰው፣ ብልህ የሆነ ሰው የዱንያውን ጉዳይ ጠንቅቆ እንደሚያውቀው ሁሉ የአኼራውን ጉዳይ የዲኑን ጉዳይ ጠንቅቆ ማወቅ አለበት። ምክንያቱም ቢያውቀው ኸይር ነው፣ ለዲኑም ይጠቅመዋል። ኸይር ነው የዱንያው ጉዳይ ማወቅ። ላኪን የአኼራን ጉዳይ በሚያዘናጋ መልኩና አኼራን በሚያስረሳ መልኩ ግን በጭራሽ ሊሆን አይገባውም። ነቢያችን ዓለይሂ ሰላቱ ወሰላም እያሉን ነው፣ አላሁ ተዓላ አይወድም በዱንያው ጉዳይ ዓሊም ሆኖ በአኼራው ጉዳይ ግን ጃሂል የሆነን ሰው። እነዚህ ሁሉ ባህሪያቶች ደግሞ አላህ ይጠብቀንና በአንድ ሰው ላይ ከተሰበሰቡ ኩራት፣ ገንዘብን ባገኘው አይነት መልኩ መሰብሰብ፣ እንደዚሁም ሌሊቱን በሙሉ በእንቅልፍ እያሳለፈ ቀኑን ግዴታ በሚያሳልፍበት አይነት መልኩ ስለ ምግቡ፣ ስለሚበላው፣ ስለሚጠጣው መጠጥ፣ ስለሚበላው ምግብ፣ ስለሚለብሰው ልብስ ብቻ እየተጨነቀ የሚውል፣ በዱንያ ጉዳይ አዋቂ በአኼራው ጉዳይ ጃሂል የሆነ ሰው ሱብሓነላህ። አላሁ ተዓላ ይጠብቀንና አላህ ከፈጠራቸው ፍጡራኖች ሸር ከሚባሉት መጥፎ ከሚባሉት ውስጥ የሆነ ነው የሚሆነው። ስለዚህ አንድ ሰው አላሁ ተዓላ ግዴታ ያደረገበትን ነገር ለመስራት፣ የሚወደውን ነገር ለመስራት፣ አላህ ደግሞ የማይወደውን ነገር ለመከልከልና መጥፎ የሆኑ ነገራቶችን ለመከልከል የግዴታ ዒልም ያስፈልገዋል፣ እውቀት ያስፈልገዋል። እነዚህን እውቀቶችን ደግሞ የሚወስደው ታማኝ ከሆኑ መሻይኾች፣ እነሱም ከመሻይኾቻቸው የቀሩ፣ እንዲሁም ዝም ብሎ ተነስቶ መጽሐፍ አንብቦ ዓሊም ነኝ ያለጋ ሳይሆን ከመሻይኾቻቸው ተጎንብሰው ዒልም ቀርተው ካመጡ ሰዎች ብቻ ሊሆን ይገባዋል። በዚህ አይነት መልኩ ዒልሙን ተምሮ ዲኑ የሚያዘውን ነገር የሚሰራ ከሆነ ኢንሻ አላሁ ተዓላ አላህ ከሚወዳቸው ውስጥ ይሆናል ማለት ነው። አላሁ ተዓላ በሰማነው ተጠቃሚዎች አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።